ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እሺ፣ ለማታውቁኝ እስኬ ነኝ ከእስኬ ክሮቼት። እሺ፣ ዛሬ ደግሞ የጸጉር treatment እንደዚህ ጸጉሬን ያሳመረልኝን ይዤላችሁ መጥቻለሁኝ ማለት ነው። እንዴት ተቀብቼ እንዴት ቀምሜ እንደምቀባ ሙሉውን አብረን እናያለን ማለት ነው። ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ። እሺ፣ ዛሬ ለ treatment ኤ የምጠቀመው በዋነኝነት ሙዝ ነው። ሙዝ፣ ወተትና coconut oil ነው እኔ የምጠቀመው ለዛሬ ማለት ነው። እሺ፣ ከጥሬ ሙዝ በበለጠ ተመራጭነት ያለው በሳል ሙዝ ነው ለጸጉር treatment። አንደኛ ነገር ስንፈጨው በደንብ ድቅቅ ይልልናል የበሰለው። ሲቀጥል ደግሞ ክሬም እንዲሆን በሳሉ ነው ተፈላጊነት ያለው። ብዙ ፕሮቲንም አለው፣ ካርቦሃይድሬት፣ ፖታሺየም፣ የተፈጥሮ ዘይት፣ ፕሮቲን ስላለው ማለት ነው። እሺ፣ እንዴት እንደምሰራው በዚህ መልኩ እቆራርጠውና እናንተ የምትፈልጉትን ያህል መጠቀም ትችላላችሁ። እኔ 3 ሙዝ ነው የምጠቀመው ለራሴ፣ ግን በአንዱ ነው ቪዲዮን እየሰራው የማሳያችሁ ማለት ነው። ቀጥዬ coconut oil ነው ማደርገው። Coconut oil original ኡ ነው ማደርገው። እንደዚህ መለኪያ ያለኝ እኔ ለኔ እንደሚበቃኝ ነው ማደርገው። እናንተም እንደሚመቻችሁ ማለት ነው። Coconut oil የማይመቻችሁ ደግሞ ለጸጉራችሁ የማይመቸን ሰዎች ሌላ አይነት ዘይቶችን ማድረግ እንችላለን። እና almond oil አሉ፣ olive oil አለ፣ እሱን ማድረግ እንችላለን ማለት ነው። እሺ፣ ቀጥዬ የምጠቀመው ወተት ነው። ወተት full cream የሆነ ወተት ነው የምጠቀመው ማለት ነው። Low fat የሆነው ወተት ቅባትነት ስለሌለው አትጠቀሙት። ብዙ ጊዜ ላለው ጥያቄ ላይ እንደውም አያለው ቪዲዮቼ ላይ የምሰራቸው ቪዲዮቼ ላይ በብዙን ጊዜ እጠየቃለሁ። Low fat ብናደርግ ብናደርግ የሚል ጥያቄዎች ይኖራሉ። ግን low fat ቅባትነት ስለሌለው ባንጠቀም መልካም ነው። Full cream የሆነ ወተት እንጠቀም። እሺ፣ እንደዚህ ካደረግኩ በኋላ በደንብ አድርጌ እፈጨዋለሁ ማለት ነው። በደንብ አድርጌ እፈጨዋለሁኝ። በደንብ ክሬም እስከሚሆን ከፈጨሁት በኋላ check አድርገዋለሁ። በእጄ check አድርጌው ትንሽ ያለቀቁ ነገሮች ካሉ ማጥለል ይቻላል ማለት ነው። አጥልለን መጠቀም እንችላለን። በኋላ ጸጉር ላይ ከተቀባነው በኋላ ስንታጠብ ቶሎ ስለማይወጣልን ማለት ነው። እሺ፣ በዚህ መልኩ አሁን ፈጭቼ ጨርሻለሁኝ። ወደ እቃዬ ላይ እገለብጠዋለሁ። እንዳያችሁት በጣም ክሬም ሆኗል። እንደዚህ እንደምታዩት በጣም ክሬም ሆኗል። እኔ አጠለዋለሁኝ። አንድ አንድ በደንብ ያልደቀቀ ስላለው አጠለዋለሁኝ። በዚህ መልኩ ማጥለል ይቻላል። ከዛ ወደ ጸጉሬ ላይ ጸጉሬ ከዚህ ከ2 ሰዓት በፊት የ aloe vera gel ብቻውን ዝም ብዬ ፈጭቼ ተቀብቼዋለሁኝ። አለመቀባትም ይቻላል፣ ግን እኔ ያው ስለምፈልግ ነው እንደዚህ የተቀባሁት ማለት ነው። ከ2 ሰዓት በፊት aloe vera gel ኡን ብቻውን ተቀብቼው ነበረ ፈጭቼ፣ እሱ ላይ ነው ደግሜ ይሄንን ክሬም የምቀባው ማለት ነው። ያው በምታዩት መሰረት በደንብ እየከፈልኩኝ ጸጉሬን እቀባዋለሁ። ከታች እስከ ላይ ድረስ ጫፍ ጫፉንም በደንብ አድርጌ እቀባዋለሁኝ። በጣም።
ይጠቅማችኋል። እየተበጣጠሰ ለሚያስቸግር ጸጉር በጣም ጠቃሚ ነው። ተጠቀሙት። ቢያንስ በሳምንት አንዴ ተጠቀሙት። በዛ ላይ አመዳም የሆነ የሚያስቸግር ጸጉር፣ ወዝ የሌለው ጸጉር ወዙን ወዲያው ነው የሚመልሰው፣ ወዲያው ማለት ነው። በአንዴ ሁለቴ ስትቀቡት ነው ለውጡን የምታዩት። ወዙ በጣም ይመልሰዋል የጸጉራችሁን ወዝ ማለት ነው። እሺ፣ ተቀብቼ ስጨርስ በዚህ መልኩ አስረውና shower cap መጠቀም ትችላላችሁ። ፔስታል ማድረግ ትችላላችሁ። ባላችሁ ነገር እናንተ ጋር በአጠገባችሁ ባለው ነገር እንደዚህ መሸፈን ነው። እኔ ፔስታል ነው የተጠቀምኩት። እንደዚህ አድርጌ በደንብ ፀጉሬን አስገብቼ ካሰርኩት በኋላ ሻሽ አስርበታለሁኝ ከላይ። ይህን የተቀባሁት ማታ ነው። ማታ ነው የተቀባሁት። እተኛበታለሁኝ ማለት ነው። እተኛበትና አድሬ በንጋታው ነው የምታጠበው። ስታጠብም ቪዲዮውን አሳያችኋለሁ። በዚህ መልኩ ከዛ ተኛለሁኝ ማለት ነው። በንጋታው ደግሞ እየታጠብኩኝ፣ ይሄ በንጋታው ነው። ጧት በዚህ መልኩ ጸጉሬ ምጥጥ አድርጎታል፣ ራስ ብሏል እንደምታዩት። ከዛ በደንብ እታጠበዋለሁኝ ማለት ነው። በደንብ አድርጌ እታጠባለሁኝ። ሻምፖ እኔ ሁለት ጊዜ ብቻ ነው ሻምፖ በማድረግ የምታጠበው። ያው ሙሉ ቪዲዮ ለሰዓት ቁጠባ አላስገባሁትም። ለመረዳት ያህል የሚበቃን ነው እንትን ያልኩት የቀረጽኩት ማለት ነው። እሺ፣ በዚህ መልኩ በደንብ ከታጠብኩት በኋላ ሻምፖ እያደረግኩኝ ታጠባለሁ። ሻምፖ ይሄኛው ሻምፖ የኔ conditioner ም ያለው ነው። ሁለቱም በአንድ ላይ ሻምፖነትም conditioner ም ያለው ማለት ነው። በደንብ ታጥቤ ማውጣት የማልፈልገው ሻምፖ treatment ኦች ሲሆኑ ይሄንን ሻምፖ ነው የምጠቀመው እኔ። በዚህ መልኩ አሽቼ ሁለት ጊዜ ታጠበዋለሁኝ። ይህን ይመስላል። ይኸው ምንም ጥርት ብሎ ጸጉሬ ንጹህ ሆኗል ማለት ነው ስታጠበው ይህን ይመስላል። እሺ፣ ደርቆ ደግሞ ታዩታላችሁ። ይኸው አድርቄው እዩት ጸጉሬን ይሄን ይመስላል ከብዛቱ ጋራ። እሺ፣ ቪዲዮን ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ። እሺ፣ ይሄ ቻናል በዋነኝነት የሚሰራው ያው የጸጉር treatment ኦችን፣ የቆዳ ደግሞ skin care ኦችን፣ health care ኦችን ይሰራል። እንዲሁም ደግሞ በተጨማሪ በኪሮሽ እና በክር ዘመናዊ የሆኑ ዲዛይኖችን ያቀርባል ማለት ነው። እና ሁሉንም ወደታች ያሉትን ቪዲዮዎቼን ማየት ይቻላል። ከዚህ በፊትም የሰራኋቸው የጸጉር treatment ኦች አሉ። እነሱንም ተጠቀሟቸው። እኔ ለራሴ ተጠቅሜ ይጠቅማቸዋል የምለውን ነው ይዤ የምመጣው በቪዲዮ ማለት ነው። እሺ፣ ለዛሬ ይሄንን ነበረ ይዤላችሁ የመጣሁት። በቀጣይ ሌላ ቪዲዮ ይዤ እስከምመጣ ሰላም ቆዩልኝ። እስከ ዳር ነኝ ከእስኪ ክሮቼት። Bye bye።